እንዴት እንደሚያምር ማለት ነው። በዚህ መልኩ አዘጋጅቸዋለሁ። አሁን ወደ ማዘጋጀቱ እንሄዳለን ማለት ነው። አብራችሁን ቆዩ ውድ ቤተሰቦቼ። እንዴት ዋላችሁ ውድ ቤተሰቦቼ፣ አላችሁልኝ ወይ? እግዚአብሔር ይመስገን እኔ ጋ ሁሉ ሰላም፣ ሁሉ መልካም ማለት ነው። እና ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ like፣ share በማድረግ እንድታበረታቱኝ በእግዚአብሔር ስም ጠይቃችኋለሁ ማለት ነው። እና ዛሬ ይዤላችሁ የመጣሁት ምርጥ የኢትዮጵያ አምባሻ አሰራር ማለት ነው። ያው አምባሻው ልክ እንደ ታሽጎ እንደሚሸጥ አምባሻ ነው የምሰራላችሁ። ምክንያቱም እኔ ከዚህ በፊት አምባሻ ቤት እሰራ ነበር። ዲዛይኑንም ሁሉንም አሳያችኋለሁ እንዴት አሪፍ እንደሚሆን ማለት ነው። እና ውድ ቤተሰቦቼ ይህንን አምባሻ ለማዘጋጀት የሚያስፈልገው እዚህ ጋር ነጭ ዱቄት አለኝ፣ ፉርኖ ዱቄት ማለት ነው። ያው በመጠናችሁ ነው። ቤት ውስጥ ምናልባት ብዛት ሰው ሊኖር ይችላል፣ ግን እኔ በመጠኔ መጋገሪያዬም ትንሽዬ ስለሆነች ለዛ ብዬ በመጠኔ ነው ያዘጋጀሁት ማለት ነው። እዚህ ጋር ደግሞ ዘይት ያስፈልጋል። Olive oil ነው ያደረግኩት። ያው እናንተ ባላችሁ ዘይት ነው። እኔ ግን ያው ቤቴ ባለው ነገር ነው የተጠቀምኩት ማለት ነው። እዚህ ጋር ደግሞ ጥቁር አዝሙድ አለ። ያው የዳቦ ቅመም ስለሌለኝ እችኛዋን ለሽታ ብዬ ነው ማደርጋት ማለት ነው። እዚህ ጋር ደግሞ ስኳር አለኝ። ስኳር ያው በትንሹ ነው የምታደርጉት። እዚህ ጋር ያው የማቦካበትን እቃ ነው ያዘጋጀሁት። እዚህ ጋር ደግሞ ለብ ያለ ውሃ ያስፈልጋቸዋል ማለት ነው። ለብ ያለ ውሃ ያስፈልጋቸዋል ማለት ነው። እዚህ ጋር እርሾ አለ። Baking powder ም ማድረግ ትችላላችሁ። ቆይ እስቲ baking powder ራሱ እችኛዋ ማለት ነው። ይህ baking powder ቶሎ ኩፍ እንዲል ይረዳዋል ማለት ነው። እዚህ ጋር እርሾ አለኝ። እዚህ ጋር ደግሞ ጨው እና ያው አሁን ወደ ማዘጋጀቱ እንሄዳለን። እዚህ ጋር ምንድን ነው የማደርገው? ቅድሚያ ማንኛውም ጊዜ ዱቄት ለማቡካት ስትሞክሩ ቅድሚያ ውሃ ነው ማድረግ ያለባችሁ፣ እቃዋ እንዳትይዝ ማለት ነው። ውሃ ትንሽዬ ታደርጋላችሁ። ከዛ ደግሞ ይሄንን ዱቄት ማስገባት፣ ያው ዱቄት በመጠናችሁ ነው ነግሬያችኋለሁኝ። ከዛ ዘይትም በመጠናችሁ ነው እንዳታበዙ ማለት ነው። እዚህ ጋር ደግሞ ጨው አለኝ። ጨውም በመጠኔ ነው ያደረግኩት። እሺ ጨው አድርጌያለሁ። አሁን ደግሞ baking powder እንደዚህ ማለት ነው። ትንሽ baking powder ነው ማድረግ ያለባችሁ። ለምን በጣም ሽር ነው የሚያደርገው፣ ኩፍ ይላል ማለት ነው። ወዲያውኑ ይቆመጥጥባቸዋል። እዚህ ጋር ደግሞ አንድ ማንኪያ ስኳር፣ ለምን ጣፋጭ ነገር አታብዙ ምግብ ስትሰሩ ማለት ነው። እዚህ ጋር ደግሞ እርሾዬን አደርጋለሁኝ። እርሾ ግማሽ ያስፈልገኛል። ያው እንደ መጠናችሁ ነው እንደነገርኳችሁ ማለት ነው። አሁን ወደ ማብካቱ እንሄዳለን። አቦካኩን ደግሞ አሳያችኋለሁ ማለት ነው። እጃችሁን ጠንከር አድርጋችሁ አይደለም ማብካት ያለብን። አሁን ወደ ማብካቱ እንሄዳለን። ያው እኔ ምግቤን ለመስራት ሳዘጋጅ ቅድሚያ እጄን ነው የምታጠበው ማለት ነው። እጄን ስለታጠብኩኝ ይህንን ምንድን ነው የማደርገው? ትንሽ ነካ ነካ ማለት ነው። እንደዚህ ብዙ አትሹት። ዱቄት በብዛት ሲታሽ እንትን ይላል፣ ይጠነክራል። Soft ዳቦ ራሱ ለመሆን እንትን አይልም ማለት ነው። እንደዚህ ካዋሃዳችሁት በኋላ ውሃ ትንሽዬ ጠብ እያደረጋችሁ መጠኑን እንድታቁ ማለት ነው። አያችሁ ላላ እንደዚህ ነው እኔ የማቦካው እንጂ ልክ እንደ ኢትዮጵያ የእንጀራ ዱቄት ሲቦካ በፊት እኔ ቤተሰብ ያው ታውቃላችሁ፣ ቤት ውስጥ ሴት ከሆናችሁ እንደዚህ ዱቄት አብኪ ለሊጥ ላምባሻ ምናምን የሚሆን እንባላለን። እኔ by the way ከልጅነቴ ጀምሬ የቤት ስራ በሙሉ እየሰራው ነው የኖርኩትኝ። ምክንያቱም ቤት ውስጥ ማዘሬ የለችም። ያው ማዘሬ እግዚአብሔር ወዷት ፈቅዶ ሄዳለች ወደ ቤቱ። እንግዲህ እግዚአብሔር አምላክ ነፍሷን በአጸደ ገነት ያኖርልኝ የኔ ማም። እና ሰርቼ ነው ያደግኩትኝ። ሙያ በጣም ተምሬያለሁ። አባቴ ጎበዝ ነው፣ ሙያ ያስተምረኛል ከሻይ ማፍላት ጀምሮ ማለት ነው። ያው እንደምታውቁት ቤት ውስጥ ሴት ልጅ ወዲያው ነው ሙያ የሚያስለምዷት። ምክንያቱም ትዳር ስትይዝም ከቤተሰቦቿም ተነጥላ ስለምትኖር ማለት ነው። እና አያችሁ፣ ውሃ ሳይበዛበት በወፍራሙ ነው ማሸት ያለባችሁ። እና ውዶቼ እንዳያችሁት ይመስላል። አያችሁ፣ ቅድም እንዳልኩት ውሃ ቅድሚያ ስላደረግኩኝ እንትኗ እቃዋ አትይዝም ማለት ነው። ያው በዚህ መልኩ አብኩቸዋለሁ ማለት ነው። እዛ መጨረሻ ላይ ስትጨርሱ እንደዚህ ጥቅልል አድርጉት። ለምን እኔ የምፈልገው ለአንድ አምባሻ ነው። ዳምጬ ነው የምሰራው በመዳመጫ ማለት ነው። በእጅ አይደለም የምጠፈጥፈው፣ ምክንያቱም የሚሸጥ አምባሻ አርጌ ነው የምሰራው፣ እንደሚሸጥ ማለት ነው። የቤት ውስጥ ሳይሆን እንደሚሸጥ አምባሻ ቅርጽ እያወጣ ነው የምጋግርላችሁ። ይኸው በዚህ መልኩ አብኩቸዋለሁ ማለት ነው። እና አሁን ምንድን ነው የማደርገው? እቺን ጥቁር አዝሙድ በተን አደርጋታለሁ ማለት ነው። ያው መጨረሻ ላይ የሁለተኛ ስመልሰው አብሬ አቦካዋለሁ ማለት ነው። በትንሹ፣ ብዙም እንዳታበዙ፣ እኔ በጣም ስለምወድ ነው። ከዛ በዚች ግላድ እጠቀልላታለሁ። በዚህ መልኩ ጠቀልለዋለሁ። ምንም ንፋስ እንዳይገባበት ነው ማድረግ ያለባችሁ። እሺ፣ ያው በዚህ መልኩ ጠቅልየዋለሁኝ። አሁን እንጠብቃለን ማለት ነው። ግማሽ ሰዓት ይፈጃል። ምክንያቱም ለብ ባለ ውሃ ነው ያቦካሁት። እና ውድ ቤተሰቦቼ አብራችሁ ተከታተሉኝ ማለት ነው። እና ውዶቼ በዚህ መልኩ ኩፍ ብሏል ማለት ነው። አሁን የሁለተኛ መልሰዋለሁ። ምክንያቱም ያደረግኩት ጥቁር አዝሙድ መዋሃድ ስላለበት ማለት ነው። እጄን ውሃ አስነክቻለሁ። ያው ሊጡ እንዳይዘኝ ብዬ ነው። እንደዚህ ቀስ ብላችሁ ማለት ነው። ብዙ አይደለም መነካካት ያለባችሁ፣ ጥሩ አይደለም። ስለዚህ ለስለስ ይላል፣ አለበለዛ ይጠነክራል ማለት ነው። እና እንደዚህ አድርጌ አቆየዋለሁ ማለት ነው። አሁንም ቢሆን ተከታተሉኝ አብራችሁ፣ የመጨረሻ ነው ይሄ። እና ውዶቼ ሊጡ በዚህ መልኩ ኩፍ ብሏል ማለት ነው። ያው እንደምታዩት soft ነው። እና ይሄንን መዳመጫ እቺ ወፍራም ወረቀት ያስፈልገናል። ካገኛችሁ በደንብ ወፈር ያለ ወረቀት ይሻላል፣ ምክንያቱም እንዳይጣበቅባችሁ ማለት ነው። እና ክብ ነው። ስለዚህ እኔ ወፍራም ወረቀት ስለሌለኝ ብቻ እቺ አራት ጎን ኪስ ናት። ያው እቺ ዶሮ ምናምን freezer ውስጥ የሚገባበት ማለት ነው። እና ይሄንን ቆርጬ ጎን ጎኑን ቆርጬ ክብ ይሆንልኛል ብዬ ነው ያዘጋጀሁት። ያው እናንተ ያገኛችሁትን ወፍራም ወረቀት መሆን አለበት። ከዛ ይሄንን ምንድን ነው የምናደርገው? ትንሽዬ ዘይት ጠብ እናደርግና ዙሪያውን እንቀባዋለን ማለት ነው። እና ዙሪያውን እንቀባዋለን። እንደዚህ እንደ ፋታይር ምናምን ዱቄት አይደለም የሚቀባው። እኔ ብያቸዋለሁ። ያው የሚሸጥ አምባሻ ነው የማሳያችሁ። ዙሪያውን እንደዚህ ከቀባሁት በኋላ ሊጤን ላዩ ላይ አድርጌ እዳምጣለሁ ማለት ነው። ያው በዚህ መልኩ ክብ አርጋችሁ ነው ሊጡ ራሱ መቀመጥ ያለበት። ይኸው በዚህ መልኩ ላስቲኳ ላይ አድርጌያለሁ ማለት ነው። አሁን ወደ መዳመጥ እሄዳለሁ። ያው መዳመጫ እንደምታዩት ይሄ ነው። ክብ አርጋችሁ ትዳምጡታላችሁ። እና ውድ ቤተሰቦቼ በዚህ መልኩ ዳምጨዋለሁ ማለት ነው። ከዛ ምንድን ነው የማደርገው? እቺ ክብ ሳህን አለች እንደምታዩት። በክብ ሳህኑ ዲዛይን ለማውጫ ነው። ግን ዲዛይን ማውጫው ስለሌለኝ እኔ ያው ምግብ ቤት አይደለም የምሰራው። ስለዚህ የራሴ ቤት ስለሆነ እችኛዋን እጠቀማለሁ በክብ ማለት ነው። ይኸው እንደምታዩት በክብ ለሶስት ጎን ዲዛይን እንዲበቃችሁ ማለት ነው። ትንሽዬ ጫን ብላችሁ ነው የምታነሱት። ይኸው ጫን አርጌ ሳነሳው የሳህኑ ቅርጽ ነው ማለት ነው እዚህ ላይ የታየው። ከዛ ምንድን ነው የማደርገው? በዚች ቢላዋ እንደው ቢቻል ቢቻል ጥርስ ያለው ቢላዋ ቢሆን አሪፍ ነው። ጥርስ ያለው ሞረድ ቢላዋ ማለት ነው። ከዛ እኔ እንደዚህ አደርጋለሁ። ቅድሚያ በአራት ጎን እንደዚህ ቅርጽ አወጣለሁኝ። ለምን አንድ አምባሻ አራት እሽግ አምባሻ ነው መውጣት ያለበት። አራት እሽግ መውጣት አለበት። ከዛ በዚህ መልኩ አስተካክየዋለሁ ማለት ነው። አሁን ምንድን ነው የማደርገው? በዚህ መልኩ መውጣት አለበት። ይሁን እንደምታዩት በጣም ያምራል ቅርጹ። በስነ ስርዓት ነው ማድረግ ያለባችሁ እንዲያምር ማለት ነው። ግን ብዙ እንዳትቆርጡት ጥሩ አይደለም። ከዛ ምንድን ነው የማደርገው? እቺ ሞረድ ያላቷ ትንሽዬ ስላለች በሷ ቅርጽ አወጣለሁ ማለት ነው። ልክ እንደሚሸጥ አምባሻ ነው እንደዚህ ቅርጽ የማወጣው። ውድ ቤተሰቦቼ እንደምትወዱት ተስፋ አደርጋለሁ። ይኸው በዚህ መልኩ በስማም በጣም ብዙ ቅርጽ አለ ዲዛይን የሚወጣ ማለት ነው። ግን እኔ ለጊዜው እንደዚህ መጀመሪያ ስለሆነ ለካሜራ እንደዚህ የምሰራው አስተካክላችሁ በእንደዚህ አይነት መልኩ ቆርጣችሁ ማስተካከል ማለት ነው። እና እዩት እንዴት እንደሚያምር ማለት ነው። አሁን ምንድን ነው የማደርገው? ፌስታል አለብሰዋለሁ ማለት ነው። ታያላችሁ፣ ካሜራ ትንሽ ይቸግራል። እቺን ፌስታል አልብሼ ኩፍ እስኪል እዚህም ላይ ራሱ ኩፍ ማለት ነው ያለበት። ወደ 5 ደቂቃ ያክል እጠብቀዋለሁ ማለት ነው። እና ውዶቼ መጋገሪያ ምጣዴ እቺ ትመስላለች። ምክንያቱም ያለው አረብ ሀገር ነው። በአረቦች ምጣድ ባገኘሁት መጠቀም አለብኝ። እቺን ለኩሼ ሞቅ አደርጋታለሁ። ለኩሰዋለሁ። ይሄን ትንሽ ሞቅ እስኪል መጠበቅ ይኖርብናል። ብዙ እንዳታግሉት፣ ምክንያቱም አምባሻው እንዳያርባችሁ። እና ውዶቼ በዚህ መልኩ ጋል ብሎልኛል። ትንጥዬ ዘይት አድርጌ አሟሸዋለሁ ማለት ነው። ምክንያቱም እዚህ ማሟሻ የለም። እንደዚህ ጉሎ በጣም ደስ ይለኛል። ሽሮና በርበሬ አሪፍ ነው እና እኔ የማስሰው በዘይት ነው ማለት ነው። እና ውዶቼ ይሄንን ነው የዳመጥኩት። ላስቲኩ ታነሱታላችሁ። አያችሁ ምንም አይዝም ማለት ነው። ከዛ በኋላ ደግሞ እኔ መሳቢያ ስለሌለኝ በዚች ሳህን ነው ማነሳው። እስከ ላስቲኩ ነው ማነሳው። ታያላችሁ እንዴት እንደማደርገው ማለት ነው። አብራችሁኝ ሆኑ። ይኸው ውዶቼ እስከ ላስቲኩ በሳህን አነሳሁት እንደምታዩት ማለት ነው። ከዛ ምንድን ነው የማደርገው? እስከ ላስቲኩ ነው የሚይዘው። እስከ ላስቲኩ ይዤ መጋገሪያዬ ላይ ድፍት አደርጋታለሁ ማለት ነው። ይህ ውስጥ አያችሁ፣ ወይኔ ጉዴ ይበቃኛል አይደለ? አይ መጋገሪያው አይበቃም። እንደዚህ እንደምንም ይዘዋለሁ። መጋገሪያዋ ትንሽዬ የሆነችብኝ እንዴት ነው የደነገጥኩት። ላስቲኩን እንዳታነሱት፣ ምክንያቱም ይሄ ላስቲክ እንደ አካምባሎ ነው የሚሆነው። አካምባሎ ስለሌለኝ እዚሁ እያለ እሳት ሳይበዛባችሁ ላስቲኳን ትተዋታላችሁ ማለት ነው። ያው ስትገለብጡ ላስቲኩን አንስታችሁ ነው የምገለብጡት ማለት ነው። ውድ ቤተሰቦቼ እንደምትወዱት ተስፋ አደርጋለሁ። ይሄንን አሰራር አብራችሁን ቆዩ። እና ውዶቼ በዚህ መልኩ አምባሻዬ ደርሷል። አያችሁ ምንም አልያዘም ማለት ነው። ከዛ እቺን ላስቲክ እናነሳታለን። አያችሁ ምንም አልሆነም። እችኛዋን አሁን ለሌላ ቀን መጋገሪያ ታደርጓታላችሁ። ከዛ በኋላ ይሄንን እንገለብጣለን ማለት ነው። ይኸው ውዶቼ በዚህ መልኩ ገልብጨዋለሁ። አምባሻው እንዴት እንደሚያምር ልነግራችሁ አልችልም። ግን ያው እዚች ጋ ቅድም ምጣዷ አልበቃ ብላኝ ገፋ አድርጌ የከተትኩት ሊጥ ነው ማለት ነው። እና ያው ዲዛይኑ እንዴት እንደሚያምር እዩት። ስማም በጣም ቀላ ብሎ ነው የወጣው። እና ውዶቼ የስረኛው በስሎ እስኪወጣ ድረስ አብራችሁኝ ተከታተሉ ማለት ነው። እና ውዶቼ በዚህ መልኩ ደርሷል ማለት ነው። ከስርም ቀልቷል እንዳያችሁት። እና አሁን አዛውጣዋለሁ ማለት ነው። ካወጣው በኋላ ቆርጬው አሳያችኋለሁ ማለት ነው። ይኸው ውዶቼ በዚህ መልኩ አውጥቼዋለሁ። ትንሽ ይቀዘቅዝና እቆርጠውና አሳያችኋለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከለሩ በጣም ነው የሚያምረው። ይኸው ዲዛይነሩ ወጥቷል ማለት ነው። ዲዛይነር አብራችሁኝ ቆዩ።
እና ውዶቼ ቀዝቅዟል ማለት ነው። ግን ለመቁረጥ ስታስቡ በደንብ መቀዝቀዝ አለበት። ምክንያቱም ያለበለዛ እንዳለ እንትን ይላል፣ ትኩስ ስለሆነ ውስጡ ይቦካባቸዋል ማለት ነው። እና ስትቆርጡ ደግሞ ዲዛይኑን በመጠበቅ ነው። ቅድሚያ ለአራት ጎን ይቆረጣል። ከዛ እነዚህን መቁረጥ ማለት ነው። ይኸው ውዶቼ በዚህ መልኩ ቆርጬ አዘጋጅቼዋለሁ ማለት ነው። እዩት እንዴት እንደሚያምር ማለት ነው። እና ይሄን አምባሻ ያው ዲዛይኑ በጠበቀ መልኩ ልክ ለሽያጭ እንደሚቀርብ አምባሻ ነው ማለት ነው። ስለዚህ ውድ ቤተሰቦቼ እንደምትወዱት ተስፋ አደርጋለሁ። ሞክሩት ባልኳችሁ መሰረት። ሀገራችሁም ገብታችሁ ደግሞ እንደዚህ አይነት ስራ ለመስራት ከፈለጋችሁ በእንደዚህ አይነት መልኩ አዘጋጅታችሁ መሸጥ ትችላላችሁ ማለት ነው። ሰላማችሁ ብዝት ይበልልኝ። ግን like እንዳትረሱ፣ እንደዚህ ድክም ብዬ ሰርቼ like እንዳትረሱ ማለት ነው። ውድ ቤተሰቦቼ እወዳችኋለሁ። Bye bye።